ሰላም ሰላም ውድ ቤተሰቦቼ፣ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ሁላችንም እስቲ እነዚህን ቪዲዮዎች እንመልከታቸው። ብዙ ነገር የምንማርባቸው፣ ብዙ ነገር የምናገኝባቸው፣ የሚያነቁን፣ የሚያበረቱን ቪዲዮዎች ናቸው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ። ቪዲዮን ስትጀምሩ like አድርጉ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን ጻፉ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
አትላንቲክ ውቅያኖስ ነው ያልሽው? ይሄ social media ው መዋኘት እውነት እኮ ነው። እሱን ስትናገር ምን አሰብኩኝ? ዮሐንስ ወንጌላዊ ነገረ ክርስቶስን ነገረ መለኮትን ለመጻፍ ሲያስብ መልአኩ እየዋኘ ነው እንደ ያሳየው? እየዋኘ ነው እንደ ያሳየው? ምንድን ነው ያደረገው? ታሪኩን ታውቁት የለ እንዴ? ምንድን ነው ያደረገው? ተናገሩ እንጂ። ጨለፍ ነው ያደረገው። አለቀ በቃ። Social media ጨለፍ ነው የሚደረገው እንጂ ዝፍቅ አይባልበትም ማለት እኮ። ጨለፍ የሚጠቅመውን ያህል ብቻ ጨለፍ ነው የሚደረገው። ግን እኛን በላን፣ እንደ አውሬ በእውነት በላን። እኛን ያተራምሰናል፣ እኛን ያፋጀናል፣ እኛን ያጨራርሰናል፣ እኛን ያገዳድለናል። ልጆቻችንንም ደግሞ እኛም በሌላ ያገዳድለናል። ከኛ አልፎ ልጆቻችንንም ደግሞ በሌላ መልኩ ገዳይ ሆነ። እግዚአብሔር ይጠብቀን በእውነቱ። ወላጆች ጠንክራችሁ በርትታችሁ እንዲህ አይነት ንግግሮች፣ እንዲህ አይነት ውይይቶች፣ እንዲህ አይነት ስልጠናዎች፣ እንዲህ አይነት መመካከሮች ቢቀጥሉ ቢበዙ፣ በእውነት እንዲህ አይነት ውይይቶች በዓመት አንድ ጊዜ ተጠብቆ ባይሆን በየአብያተ ክርስቲያናቱ ቢለመድ፣ በየማህበራዊ ግንኙነቶች ቢለመድ፣ እንዲህ አይነት ሙያው ያላችሁ ልጆቻችን በተቻለ መጠን በእውነት በየአብያተ ክርስቲያናቱ እንደገና ወላጆቻችን ቢሰለጥኑ በእውነቱ ያስፈልጋል። በቃ ይሄ እንዲህ ካልሆነ በስተቀር አደጋ ላይ መውደቃችን ነው። እግዚአብሔር ይጠብቀን። እንደ ማህበረ ቅዱሳን ብዙ ትሰራላችሁ፣ ብዙ ትደክማላችሁ፣ ብዙ ታገለግላላችሁ። በተለይም ወጣቶች ላይ በመስራት ስለ ብዙ ነገር ስለ ብዙ ዘርፍ ማህበረ ቅዱሳን ብዙ ስራዎችን ይሰራል። እዚህ ያላችሁ የማህበረ ቅዱሳን አባላትና ሀገር ቤት የምናውቃቸው የማህበረ ቅዱሳን አባላት ስራቸው፣ ትጋታቸው፣ ኃላፊነታቸው የተለያየ ነው። ምን ላይ ትኩረት ሰጥታችሁ መስራት እንዳለባችሁ እዚህ ሀገር ላይ ያላችሁ፣ ክፍለ ሀገር የምናውቃቸው የማህበረ ቅዱሳን አባላት ከኛ ጋር ሲሰሩ የነበሩ ልጆቻችን፣ እዛ ክፍለ ሀገር ያሉ ልጆቻችን የሚደክሙት፣ የሚወጡት፣ የሚወርዱት፣ የሚተጉት በጣም ይደክማሉ። አውቃለሁ እኔ በጣም ራሳቸውን ሰጥተው እጅግ በጣም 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 ይደክማሉ። ክፍለ ሀገር ላይ ያሉ የሚደክሙት ግን እነሱ አሁን እናንተ ስለምታስቡት አይደለም ጭንቀታቸው። ለልጆቻቸው ስለ social media፣ ስለ iPad መስጠት፣ ስለ ሞባይል መስጠት አይደለም የሚጨነቁት። ጉድ እኮ ነው። እንደው አደራችሁን ይህን ነገር ተግታችሁ ስሩበት። አለበለዚያ ነገ የለንም የለንም። ዛሬ ነው።
ዝግጁ ናችሁ የሚለው የሚገርማችሁ፣ አዎ ሲባል ልጇን ከዚህ ሰውዬ ጋር ለማጋባት እናትየዋ መጀመሪያ ተገናኝተዋለች። ባልየው ግን ይሄን አያውቅም። አጠጥተውት አስክረውት ቤት አምጥተውት ማለት ነው። እናትየዋ ልጅቷ ይሄን አታውቅም። By the way ልጅቷም ሰክራለች። ሁለቱም ሰክረው ነው ቤት የመጡት። እንዲያገባት አላገባም እያለ ስለነበረ እንዲያገባት ያደረገችው እናትየዋ ራሷ ወስባው ነው ማለት ነው። ቃሉ ወሲብ የሚለው የግዕዝ ቋንቋ ስለሆነ ምንም አትበሉ። ሴክስ ብንለው ምንም ለውጥ የለውም። ያው ቋንቋ ነው፣ አንድ ነገር የሚገልጽ ነገር ነው። መምህርዬ እንደዚህ አትበል፣ እንደዚህ አትጻፍ ምናምን ትላላችሁ አይደለ? ቋንቋ ነው። ስናደርገው ያላፈርን ስንናገረው አናፍርም ይባላልና በጣም ነው የሚያሳዝነው። የምነግራችሁ ገጠመኝ በጣም ከአይምሮ በላይ የሆነ ገጠመኝ ነው። በዚህ ገጠመኝ ውስጥ ራሳችሁን ታያላችሁ። የምላችሁ ምንድነው፣ ብዙ ከአይምሮ በላይ የሆኑ ገጠመኞችን ማቅረብ ይከብደኝና ተወዋለሁ። አረ መምህር የምታቀርበው ገጠመኝ እኮ በጣም ቀላል ነው ብሎ እንደዚህ አይነት ገጠመኝ ደግሞ የሚነግሩኝ ሰዎች አሉ። አንድ ባለ ሀብት ደውሎ መምህር አሁን ገጠመኝ ያቀረብኩ ነው የምትለው አለኝ። ምንድነው ስለው በእናትህ በእናትህ እኔ እነግርሃለሁ ና በእናትህ ና አለኝ። እኮ ተቀይረሃል አልኩት። እኔ እነግርሃለሁ ና ችግር የለውም ያለሁበት ሁኔታ ታያለህ አለኝ። ሄድኩኝ። መስገድ መጸለይ ጀምሯል። ሰባት ሴት ይዞ ነው የሚተኛው። አይጣሉም። በቃ እንደፈለገ ነው የሚያደርገው። በቃ ማለት ገንዘቡ እንዴት እንዳገኘ ሲናገር አታምኑም። በቃ ባለስልጣን ባለሀብት ምናምን የሚባሉ life ምን ከአይምሮ በላይ የሆንባችሁና እኔ አሁን ብናገር script ነው ለምትሉኝ፣ አይ እኔ ሁለት ነገር አሳማኝ ነገር አለ ለእናንተ ማላቀርበው። አንደኛ አያምኑኝም ብዬ ስለማስብ ነው። እናንተ ሳትሆኑ አንዳንድ ሰዎች። ሁለተኛ ነገር ደግሞ ለአይምሯቸው ይከብዳቸዋል። እንዲህ አይነት ነገር እንዴት አቀርባለሁ? በጣም እኮ ቆሻሻ ነገር ነው ይሄ፣ እንዲህ ተብሎ እኮ ገጠመኝ አይነገርም ብዬ ስለማስብ ለአይምሯችሁ ስለምጠነቀቅ እተወዋለሁ። አሁን አሁን ግን አንዳንድ ጊዜ ማቅረብ ጥሩ ነው። ልክ እንደዚህ አይነት ገጠመኝ እናት ልጇን ከባሏ ጋር ለማጋባት ልጇን ባላ ምንድነው ልጇን ትዳር እንዲኖራት ለማድረግ ባልየውን መጀመሪያ እናትየዋ ስትገናኘው አይገርም? ታዛ እኮ ነው፣ ደብተር አዟት እኮ ነው። የምትይውን ነገር እንዲሰማሽ፣ ብር አምጣ ስትዩ እሺ እንዲልሽ፣ ልጄን አግባልኝ ስትዩ እሺ እንዲልሽ አንቺ ካልተገናኘሽው አይሆንም ተብላ ነው ተልከስክሳ። ያ ማነው? ጠቋር ይባላል። ጠቋር ከገዛ ልጇ ባል ጋር ከገዛ ልጇ ፍቅረኛ ጋር የምትተኛ እናት ተይዛ ነው። ምን ታርግ? እሷም እኮ መንፈስ ነው እኮ፣ ወድ አይደለም። መጀመሪያ እብዷ ማነች ብዬ ነግሬያቸዋለሁ። እናትየዋ ነች። በመጀመሪያ ደረጃ እብድ ማን ነው? እብደት ምንድን ነው የሚለው ነገር እስቲ እንየው። እብደት ማለት አይምሮ ማጣት ማለት ነው አይደለ? አዎ፣ የአይምሮ በሽተኞች ናቸው እብድ አይባልም ብላችሁ comment የጻፋችሁ ሰዎች አላችሁ። ባለፈው እብድ ባል አግብታ ብዬ ገጠመኝ ለቅቄላችሁ ነበር አይደለ? የአይምሮ ህመምተኞች ናቸው የሚባለው አላችሁ። አይ አንድ ነገር ስሙን ጠቅሳችሁ ካልተናገራችሁ በስተቀር አይታወቅም። የአይምሮ ህመምተኛና እንደ እኔም ራሴን ካመመኝ እኮ አይምሮ ህመምተኛ ነኝ አይደለ? የአይምሮ ህመምተኛ ዝግምም ሊል ይችላል። እብድ ግን እብድ የሚባል ስም ተሰጥቶታል። መጽሐፍ ቅዱስም እብድ ብሎታል። ዘዳግም 28 ላይ ከምትሰሙትና ከምታዩት ነገር የተነሳ እብድ ትሆናላችሁ ይላል። መቼ? ሕጉንና ስርዓቱን ካልጠበቃችሁ፣ የእግዚአብሔርን ቃል የሻራችሁ ጊዜ፣ ከእግዚአብሔር ቃል የራቃችሁ ጊዜ ላይ ከምትሰሙትና ከምታዩት ነገር የተነሳ እብድ ትሆናላችሁ ይላል። ይኸው ሕጉን ባለመጠበቅ የሚመጣ ነገር ነው። እነዛ ሁለት ባልና ሚስቶች የቤት ሰራተኛዋን ወደ ቤታቸው በማምጣታቸው ባልየውን ጠቀሙት፣ ሚስትየዋን ጠቀሙ፣ እናትየዋን እንግዲህ ተራው ደግሞ የኔ ሆነ ማለት ነው። ከዛ ሄድን፣ አርሲ ለመሄድ ሞከርን፣ እኔ አልቻልኩም። ምክንያቱም ወደዛ መስመር አካባቢ ላይ ኦሮሚያ ክልል ያሉ የሚኖሩ ሰዎችን ነው መላክ ያለብኝ እና አርሲ ያሉ የኔ ገጠመኝ የሚያዳምጡ ተማሪዎችን አግኝቼ ላኳቸው። ሄዱ። ለምን? የፖለቲካ ችግር ስለነበረ እኔ ያው ሌላ ችግር ውስጥ ሊከቱ ይችላሉ። አንዳንድ ጊዜ የማይሆን ነገር ውስጥ መግባትም ጥሩ አይደለም አይደለ? አስፋልት መሀል ላይ ሆኖ ናስቲ ግጨኝ ብላችሁ መኪናን ካላችሁ ደፍጥጦ ነው የሚያልፈው። እግዚአብሔር አምላክህን አትፈታተነው ተብሎ የተጻፈው ይሄ ስለሆነ ማለት ነው። ዝም ብሎ ለእግረኛ የተዘጋጀ መንገድ እያለ በአስፋልት ላይ መሄድ መኪናን መፈታተን፣ ሾፌርን መፈታተን ነው አይደለ? እኔም ደግሞ ጦርነት አለ፣ ሁከት አለ፣ መንገድ ላይ እያገቱ ከመኪና እያወረዱ ይረሽናሉ እየተባለ ለምንድን ነው ወደዛ አካባቢ የሚሄደው? ለምንድን ነው ብዬ ፈተና ውስጥ የሚገባው? ገና ማስተምረው በጣም ብዙ ትምህርት አለ ብዬ ተውኩትና ሰዎች ላኩኝ። የእውነት እውነት ነው፣ እዛ ሄዳለች ሴትየዋ። ከዛ አስራችሁ አምጣት ተባለ፣ ተነገረ፣ ለፖሊስም ለምንም ለምንም ተነገረ። ቪዲዮ እንዲላክ ተደረገ። የኔን ትምህርት የሚያዳምጡ ተማሪዎቼ ክርስቲያን የሆኑ ፖሊሶች ጋር ሄደው አመለከቱ፣ ተናገሩ። እና ሰው ቤት ነው ያረፈችው። Even ጸበል ላይ ያለችው የልጅቷ መንፈስ ማለት ነው የት ቤት እንዳለችና የት የቤት ቁጥር የት ሰፈር እንዳለች ነው የተናገረው። ሴትዮዋ ማን ቤት እንዳለች በቀጥታ ሲሄዱ አገኙት። ለምን? አገሩን ያውቁታል። ሴትዮዋን አገኟት። ከዛ ትፈልጊያለሽ ተብላ ወጣች እና ልጅሽን የልጅሽን ባል ያደረግሽው ነገር እንደዚህ ጸበል ቦታ ላይ ተጋልጦ እንደዚህ እንደዚህ ነገር ይሄ ነገር ተፈጥሯል ብላችሁ ብቻ አሳዩዋት ነው ያልኩት። እሰሯት ምናምን አይቻልም፣ አይፈቀድም። ለምን መንፈስን አምኖ ማሰር አይቻልም፣ ህጉም ስለማይፈቅድ ነው። እንድታዳምጥ ብቻ አድርጓት፣ ሌላ ነገር ተውት፣ ራሷ ትመጣለች ነው ያልኳቸው። አዳመጠች፣ ራሷ መጣች።
መዝሙረ ዳዊት የምትጸልዩ ሰዎች በእያንዳንዷ መዝሙር መጨረሻ ላይ ወደ ቀጣዩ መዝሙር ከማለፋችሁ በፊት ምንድን ነው የምትሉት? በእርግጠኝነት አብዛኞቻችሁ ይሄን አታውቁትም። የምታውቁትን ግን አይደለም፣ ለማታውቁት እህቶቼ፣ ወንድሞቼ፣ እናቶቼና አባቶቼ ለእናንተ ነው። ቪዲዮውን share፣ copy link እና like አድርጉልኝ፣ እነግራችኋለሁ። በእያንዳንዷ መዝሙር መጨረሻ ላይ የምንለው ነገር አለ። ምንድን ነው? ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ምን? ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም፣ ወይንም በአማርኛ ለአብ ለወልድ ለመንፈስ ቅዱስ ለዘላለሙ ምስጋና ይገባል እንላለን ማለት ነው። በእያንዳንዷ መዝሙር መጨረሻ ላይ እስከ ዛሬ የማታውቁ ልክ መዝሙሯን እንደጨረሳችሁ እንደዚህ እያላችሁ ነው ወደ ቀጣዩ የምታልፉት ማለት ነው። ሁላችሁም comment ላይ ግቡና ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል እያላችሁ ጻፉ። ስላሴን አክብሩልኝ።
ልቦናችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ዓለምን አለመምሰል ቀላል አይደለም። ምክንያቱም ዓለምን አለመምሰል ማለት ክርስቶስን መምሰል ማለት ነው። በተቃራኒ ዲያብሎስ የዚች ዓለም ገዢ ተብሎ ተጠርቷል። በወንጌላችሁ ሁለት ቦታ ዮሐንስ ወንጌል ሄዳችሁ ስታነቡ በዚች ዓለም ገዢ ይፈረድበታል፣ የዚችን ዓለም ገዢ አውጥተው ይጥሉታል እያለ ጌታችን ሲናገር እናገኘዋለን። ዮሐንስ 12 ላይ እና ዮሐንስ 16 ላይ የዚች ዓለም ገዢ ተባለ። ገዢ ማለት እኮ አምላክ ማለት ነው። ክርስቲያኖች፣ አምላክ የሚለው ቃል ቀጥታ ወደ አማርኛ ሲተረጉሙ ገዢ ማለት ነው። መለከ ገዛ ነው። አምልኮ መገዛት ማለት ነው። ጠላት ዲያብሎስ ይችን ዓለም አልፈጠራትም። ጠላት ዲያብሎስ ይችን ዓለም አይመግባትም። ጠላት ዲያብሎስ ይችን ዓለም አይጠብቃትም። ጠባቂዋም ፈጣሪዋም መጋቢዋም ማን ነው? እግዚአብሔር ነው። ፈጣሪዋ እግዚአብሔር ሆኖ ሳለ ግን በገዛ ፈቃዷ በገዛ መሻቷ ሄዳ ስለሰገደችለት ስለተገዛችለት ዲያብሎስ የዚች ዓለም ገዢ ተብሎ ተጠራ። ንብረቱ ሀብቱ ባልሆነው ቦታ ማለት ነው። ዓለምን አለመምሰል ማለት ለዚህ አልገዛም ማለት ነው። ለዲያብሎስ አልገዛም እምቢ ማለት ነው። ዓለምን አለመምሰል ማለት ዓለምን አለመምሰል ማለት ክርስቶስን መስሎ ለመኖር መታገል ማለት ነው። አንድ ሰው አንድ ክርስቲያን ወደ ክርስትና ወደ ሕይወት ሲጠራ የመጨረሻ የተጠራበት ግቡ ዓላማው ክርስቶስን መስሎ መኖር ነው። መጨረሻ ዓላማችን ክርስቶስን መምሰል ነው። ቅዱስ ጳውሎስ ምን አለ? እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምን በሉ ምሰሉ አይደል ያለው? እኔ ማን እንደምመስል ያለው? ቅዱስ ጳውሎስ ክርስቶስን መምሰል ችሏል ማለት ነው። እኔና እናንተ የጠራነው ክርስቶስን እንድንመስል ነው። እሱ የባህሪ አምላክ ነው፣ እኛ በጸጋ አማልክት እንድንሆን ማለት ነው። ከመለኮቱ ክብር ከመለኮቱ ባህሪ ተካፋዮች ትሆኑ ዘንድ እንዳለ ቅዱስ ጴጥሮስ በአንደኛ መልእክቱ ላይ። ዓለምን ደግሞ መተው ይፈልጋል። ክርስቶስን ለመምሰል የሚፈልግ ሰው የግድ መተው አለበት። እኛ ያቃተን እሱም ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ምን ይበለኝ ይከተለኝ ነው። ዓለምን ሁሉ ትቶ ማለት ነው። እኛ በጣም የተቸገርነው ዓለምን ሁሉ ይዘን ነው ክርስቶስን መከተል የምንፈልገው። ክርስቲያንም መሆን እንፈልጋለን፣ ዓለምን ግን እንዲቀርብን አንፈልግም። እሱ ዓለምን ሁሉ ትታችሁ ተከተሉኛል፣ እኛ ደግሞ ዓለምን ሁሉ ተሸክመን ነው መከተል የምንፈልግ። ያቃተን ላይ ከበደን ለዛ ነው። ለዛ እኮ ነው እዚህ ስንመጣ ጎበዝ ዘማሪዎች፣ ሰንበት ተማሪዎች ነን። ሰፈር ስንሄድ ጎበዝ አስጨፋሪዎች ነን። በሚዘመርበት ቦታ ላይ ጎበዝ አጨብጫቢ ነን። በሚጨፈርበት ቦታ ላይ ጎበዝ አስጨፋሪ ነን። ከበሮ ሲመታም ድቤ ሲደለቅም አለን እኛ እዛ ቦታ ላይ። ዓለምን መተው አልፈለግንም። ለክርስቶስ ብቻ መሆን አልፈለግንም። ሁሉም ቦታ ላይ መገኘት እንፈልጋለን። በሁለት ልብ እያነከሱ በሁለት ዓለም እየተገዙ ደግሞ ለክርስቶስ መሆን አይቻልም። ለክርስቶስ መሆን የሚፈልግ ሰው መናቅ አለበት፣ መተው አለበት፣ ጽድቁን መንግስቱ መፈለግ አለበት። ጽድቁን መንግስቱን ፈልጎ ወደ ክርስቶስ ሲመጣ ደግሞ ቅድም የናቀው የተው የቢ ያለው ነገር ሁሉ ይጨመርለታል እንጂ አይጎልበት። የናቀ ሰው ይጨመርለታል እንጂ አይጎልበት። ሁለቱንም ለመያዝ ለማግበስበስ የሚታገል ሰው ነው ከሁለቱም የሚያጣው፣ ከሁለቱም የሚያጣው። ዓለምን አለመምሰል ከባድ ነው፣ ግን ደግሞ የማይቻል አይደለም። ይቻላል። ዓለምን አለመምሰል ይቻላል። አይ ማለት ይቻላል። ምስክር እንጥራ ከብሉያት ከሐዲሳት ኦሪት ዘፍጥረት ላይ መጽሐፍ ትራስ ተብሎ በጠቀሰው ኦሪት ዘፍጥረት ላይ ምዕራፍ 6 ከቁጥር 9 ስታነቡ ኖህም በትውልዱ ጻድቅ ፍጹምም ሰው ነበር ይላል። ሰምታችሁኛል? ኖህም በምኑ? በትውልዱ ጻድቅ ፍጹምም ሰው ነበር። ኖህ በእድሜ ከሚመስሉት ሰዎች አይደለም። ኖህ በሃይማኖት ከሚመስሉት ሰዎች አይደለም። ኖህ የእሱን ቋንቋ ከሚናገሩ ሰዎች አይደለም። ኖህ በእርሱ አካባቢ ከሚኖሩ ሰዎች አይደለም። ከትውልዱ ተለይቶ ጻድቅና ፍጹም ሰው ሆነ። ከትውልዱ ማለት እሱ በህይወት በነበረበት ዘመን በህይወት ከነበሩ ሰዎች ሁሉ ማለት ነው። በሱ ትውልድ ከነበሩ ሰዎች ሁሉ፣ ከዓለም ሁሉ። ይሄን በምን አወቅን? ዝቅ ብለን ዓለም ሁሉ ስለሰራው ኃጢአት፣ ስለሰራው በደል፣ ስለሰራው ጥፋት በንፍር ውሃ ሲጠፋ ኖህና ቤተሰቡ ብቻ ናቸው የዳኑት። ንጹሐን የተገኙት እነሱ ብቻ ስለሆኑ ማለት ነው። ዓለም ሁሉ ሲጠፋ ያልጠፉት እነሱ ናቸው። ከትውልዱ ይቻላል ማለት እኮ ነው። ኖህ መርከቡን ለመስራት 120 ዓመት ነው የፈጀበት። ስንት ዓመት አልኳችሁ? አስቡት። ህዝቡ ዝናብ አያውቅም። ኖህ ከመሬት ተነስቶ በጣም ትልቅ መርከብ እየሰራ፣ ለምን? እግዚአብሔር አምላክ ይህችን ዓለም ከኃጢአታችሁ ካልተመለሳችሁ በጥፋት ውሃ አጠፋታለሁ ስላለ ከጥፋት ውሃ ለመዳን ሲላቸው ይስቁበታል። እግዚአብሔር ምልክት አልሰጣቸውም፣ ዝናብ አላዘነበም፣ ወጨፎ አላሳያቸውም፣ ምንም አልተመለከቱም። ከ10 ዓመት በኋላ ሲመጡ አሁንም እየሰራ ነው እሱ። ከ50 ዓመት በኋላ ሲመጡ አሁንም እየሰራ ነው እሱ። ከ100 ዓመት በኋላ ሲመጡ አሁንም እሱ መርከብ እየሰራ ነው። የአንተ ዝናብ ደግሞ አይመጣም እንዴ እያሉ ያፌዙበታል። አሁን ለኖህ በእኛ ሀሳብ በእኛ ልብ ቢሆን ለማፈር ይመቻል ወይስ አይመችም? እንደ ጌታ ሆይ አንተ ምልክት ካላሳየ ዓለም ሁሉ እየሳቀብኝ 100 ዓመት ሙሉ ምንም ሳላይ፣ አይ ጊዜውን ዘመኑን መስሎ መኖር ይሻላል ብለን አንገታችንን እንደፋለን። ኖህ አንገቱን አልደፋም። ሲያፌዙበትም ሲስቁበትም ሲጠቋቁሙበትም ኖህ ግን ቀና ብሎ የታዘዘውን መርከብ ይሰራ ነበር። ከእርሱ ጋር መርከብ የሰሩ ሰዎች አልዳኑም። እሱ ሲድን አላመኑማ። ዘመኑን መስሎ ነው የኖሩት እነሱ። አይ ይህ ነገር ትክክል አይደለም፣ እንደዚህ አታድርግ፣ ጡር አለው፣ እግዚአብሔር ያያል፣ እግዚአብሔር ይመለከታል ስንባል እኔ ምን ላድርግ፣ ጊዜው ነው፣ ዘመኑ ነው፣ ዘመኑን ካልመሰሉ መኖር አይቻልም። በኦሮምኛ አንድ አባባል አለ፣ Baraaf furguggee gad jedhanii dabarsuu ይላሉ። ዘመንና ጊዜንና ወንጭፍን አጎንብሶ ማሳለፍ ነው። ቀና ቀና ማለት አያዋጣም ማለት ወንጭፍ እየተወረወረ ግንባር ያስመታል። ዘመንና ወንጭፍን ዝም ብሎ አንገት ደፍቶ ማሳለፍ ነው። አይ ተው አትበሉ፣ አንገታችሁን ደፍታችሁ ዘመኑን መስላችሁ ኑሩ ትባላል። ክርስቲያን እንደዛ አይልም።
መጀመሪያ እንዲህ ብለን እንጠይቅ። ለመሆኑ ክርስቶስ ከኃጢአት አዳንን ማለት ነፃነታችን ነፍጎ ኃጢአት የማንሰራ ሰዎች ያደረገን ማለት ነው? ነው ወይ? ከሆነ ምን ማለት ነው? መዳን ማለት ነፃነትን ማጣት ማለት ነው አይደለም? ነፃነት እስካለ ድረስ ኃጢአት የሚሰራ ወደን ፈቅደን በራሳችን ስልጣን እንጂ እግዚአብሔር ነፃ ስላላወጣን አይደለም። ስለዚህ አሁን ኃጢአት መስራት ይኖራል። የጨመረው በምንድን ነው? ያዳነንን እየረሳን አመፅ እየጨመርን እየጨመርን ለዓለም በጣም እየተገዛ፣ ተገድጄ ነው እንዳትሉ ደግሞ ተገድጄ ነው፣ ቴክኖሎጂ ነው ምናምን ቅሲ ወዚህ እንዳትሉ። ያ ሔዋንም ያኔ ያቀርባለች፣ አዳምም ያኔ ያቀርባል አይደለም? በእንትና ምክንያት በእንትና አፈር ከድሜ ነው የበሉ፣ ምክንያት አይሰራም። አሁን እኛ ነፃ ወጥተናል። ነፃ ከወጣን በኋላ ወደን ፈቅደን ግን ወደ ቀደመችው ባርነት በፈቃዳችን ገብተናል። ከኃጢአት አዳነን ማለት ታዲያ ምን ማለት ነው? ይሄን ብዙ ሊቃውንት መልሰዋል። አንደኛ ከኃጢአት ያዳነን መጀመሪያ ኃጢአት የገባው በሐሰት ስብከት ነው አይደለም? ይሄን ብትበሉ ምን ትሆናላችሁ በሚል። አሁን ክርስቶስ ደግሞ ከኃጢአት ያዳነን አንደኛ የሐሰቱን ስብከት በማስወገድ የእውነት ትምህርት በማስተማር፣ የእውነት ትምህርት፣ እውነት እውነት እላችኋለሁ ይህን ቃሌን ሰምቶ የሚያደርገው ሰው ቢኖር ይላል፣ እውነት እላችኋለሁ እንዲህ አድርጉ፣ እውነት እላችኋለሁ ድሃ የሚያበላ፣ እውነት እላችኋለሁ እያለ ጌታ በተደጋጋሚ ጽድቅ ምንድን ነው? የእውነት መንገድ ምንድን ነው? ዲያብሎስ የተከላትን የሐሰት ትምህርት ክርስቶስ ገልብጦ በማስተማር፣ የእውነት ትምህርት በማስተማር የዲያብሎስን ትምህርት አስወግዶ። ስለዚህ አንደኛ ኃጢአት የተወገደበት መንገድ ምንድን ነው? ጌታ እውነትን በማስተማር፣ የእውነትን ቃል በመናገር፣ እውነት ይሄ ነው ይሄን አድርጉ በማለት። እያደመጣችሁ ነው አይደለም? ስለዚህ ኃጢአትና መንገዷ በምን ተወገደ ቢባል አንደኛ በእውነት ትምህርት፣ ሁለተኛ በእውነት ስራ። ጌታ የመጣው ለምንድን ነው ብለን ጥያቄ ስጠይቅ አንዱ ለአርአያነት ነው፣ አንዱ ለቤዛነት ነው፣ አንደኛው ደግሞ ለአርአያ ሊሆንን አይደለም ነው አይደለም? ምንድን ነው አርአያ መሆን ማለት?
ምሳሌ መሆን ነው አይደለም? ጌታ ለምሳሌ ገና በልጅነቱ ቤተ መቅደስ ገብቶ ሲማር አልነበረም? ነበረ። ሉቃስ ወንጌል ምዕራፍ 2 ለምንድን ነው የተማረ? እውቀት ስለሚጎለው ነው? እውቀት ለማግኘት ነው? መሰረተ ሀሳቡ ምንድን ነው? በኃጢአት ቤተ መቅደስ ገብተህ ቁጭ ብለህ ተማር ነው። አርአያነት ነው። ለአንተ ብዬ ነው የምማረው። ቁጭ ያልኩት እዚህ ቁጭ ብለህ እንድትማር ምሳሌ ልሆን ነው ነው። ጌታ ቁጭ ካለ እኔ ቁጭ ካልኩ አንተ ቁጭ ማትልበት ምክንያት ምንድን ነው? የሚያንፈላስስ ነው። አውቃለሁ እንዲህ አደርጋለሁ እያልክ ወዴት ነው የምትሄደው? እና ቁጭ ብለህ ቤተ መቅደስ ተማር ነው። ልክ አሁን እዚህ እንደምትማሩ ማለት ነው። ገብቷችኋል አይደለም? አንዱ አርአያነት ነው። የሐዋርያትን እግር ለምንድን ነው ያጠበ? እናንተ ጌታ መምህር ትሉኛላችሁ፣ እኔ ግን ዝቅ ብዬ እግራችሁ እንዳጠብኩ እናንተም እንዲህ አድርጉ። አርአያነት ነው አይደለም? መልሱ። ነው አይደለም? ነው አይደል? ነው። በመስቀል ላይ አባቶ የሚያደርጉትን አያውቁምና ምን በላቸዋል? ለምን የሚገላችሁ፣ የሚያቃጥላችሁ፣ የሚጠላችሁ ሰው ቢኖር ምን በለው እንድትሉ፣ ይቅር በለው እንድትሉ። ምንም እኮ እያንዳንዱ ስራ አርአያነት። ያንን ይጨንቃል እኮ እንዴት ይቻላል እንዳንል ደግሞ ራሱ በተግባር ነው ያስተማረን። በተግባር በመከራና በችግር ጊዜ ደግሞ ቁጭ ብለህ እግዚአብሔርን እያለቀስክ ደግሞ ጥራው እና ይህ አርአያነት ነው። ስለዚህ በዚህ መንገድ ጌታችን አምላካችን ኢየሱስ ክርስቶስ ኃጢአትን ምን አድርጓል? ምክንያተ ኃጢአትን በማጥፋት ኃጢአትን በሯን አጥፍቷታል። ሁለት ሶስተኛ ክርስቶስ በሞቱ በመከራው በስቃዩ በቤዛነቱ በዚህ መንገድ በአዳም ምክንያት የተፈረደብንን ፍርድ ከማንሳት ጀምሮ የአዳምን ኃጢአት አስወግዷል አላስወገደም? አስወግዷል አይደለም? ስለዚህ በሞቱ በመከራው በስቅላቱ በግርፋቱ ከልደት ጀምሮ ከጽንሰት ጀምሮ እንዲያውም ከብስራት ጀምሮ እስከ እርገት ድረስ ይሄ እያንዳንዱ ነገር የመዳን መንገድ ነው። ከብስራት ጀምሮ ከዚያ ጀምሮ እስከ እርገት በዚህ መንገድ ምን አድርጎናል? በእያንዳንዱ መንገድ ኃጢአትን አስወግዶልናል። እና ይሄ ሁሉ ያደረገው ምን ሊያስወግድ ነው? ኃጢአትን ይቅር ሊለን፣ ይቅርታ ሊሰጥ፣ ራሱን መስዋዕት አድርጎ አቅርቦ በሱ መስዋዕትነት የእኛን ኃጢአት ምን ሊያደርግ ነው? መልሱ ሊያስወግድ፣ ሊሽር፣ ሊያጠፋ፣ በሞቱ ሞታችንን ሊሽር ይሄን ሊያደርግ።
እውነት ምንድን ነው የሚል ጥያቄ በዘመኑ በጣም ዝነኛ የሆነ ጥያቄ ነበር። እውነት ምንድን ነው? What is truth? Truth ምንድን ነው? ለምንድነው እንዲህ አይነት ጥያቄዎች የሚነሱት በዚያ ዘመን? አንደኛ እውነትን በተመለከተ የምናየው ነው ወይ እውነት? የምንሰማው ነው ወይ እውነት? የምናሸተው ነው ወይ እውነት? የምንዳስሰው ነው ወይ እውነት? የምንቀምሰው ነው ወይ እውነት? ስለዚህ እውነት ምንድን ነው የሚል ጥያቄ በዚያ ዘመን በከፍተኛ ሁኔታ የሚነሳበት የነበረበት ዘመን። አሁን ያንን ጥያቄ አምጥታችሁ በዚህ ዘመን እውነት ምንድን ነው ብትባሉ እናንተ ምን ብላችሁ ነው የምትመልሱት? እውነት ዩቲዩብ ላይ ያለው ነው? እውነት ቲክቶክ ላይ ያለው ነው? እውነት ፌስቡክ ላይ ያለው ነው? እውነት ምንድን ነው ተብላችሁ ብትጠየቁ የእናንተ እውነት ራሱ ማብራሪያ ምን ሊሆን ይችላል? ስለ ቤተክርስቲያን እውነት፣ ስለ ሃይማኖት እውነት፣ ስለ ወንጌል እውነት፣ ስለ ማህበረሰብ እውነት፣ አሁን ስለ ኢትዮጵያ እውነት፣ ስለ ሀገር እውነት ትክክል ስለመሆን ብትጠየቁ አሁን እውነትን ከምን አንጻር ነው ልታብራሩት የምትችሉት? ያ ነው ጥያቄ። በዚያ ዘመን የነበረው ጥያቄ እሱ። ለምሳሌ ያነሱት የነበረው ምሳሌ አለ። ሶፊስቶች በአምስቱ የስሜት ሕዋሳት የሚረጋገጡ ነገሮች በሙሉ እውነት ናቸው ብለው ያምኑ ነበር። ይሄ ጥያቄ ከመነሳቱ በፊት ለምሳሌ የታየ ነገር ሁሉ እውነት ነው፣ የተሸተተ ነገር ሁሉ እውነት ነው፣ የተቀመሰ ነገር ሁሉ እውነት ነው፣ የተዳሰሰ ነገር ሁሉ እውነት ነው የሚል አይነት ድምዳሜ ነበራቸው። ግን ያ ሌላ ጥያቄ ፈጠረ። የምናየው ሁሉ እውነት ነው ከተባለ ሁላችን የምናየው ነገር ለሁላችን ይመቸናል? እንዲህ አይነት ጥያቄ ተነሳ። ያ ማለት ለምሳሌ አንድ ሰው አረንጓዴ ቀለም የማያይ ሊሆን ይችላል። Color blinded የሆነ ሰው የአረንጓዴ ቀለም ማየት የማይችል ሰው፣ ሌሎች ሰዎች ተሰብስበው ይሄ እኮ አረንጓዴ ነው ሊሉት ይችላሉ። ሰውየው ደግሞ እኔ አይታየኝም ሊል፣ ለሱ ሌላ ቀለም ሊሆን ይችላል የሚታየው፣ ማየት ስለማይችል፣ አረንጓዴ አይምሮ ማብራራት ስለማይችል። ስለዚህ ማጋ ነው እውነቱ? ማየት የማይችለው ሰው ነው ወይስ ያዩት ሰዎች ናቸው እውነት? ስለዚህ እውነት የትኛው? ለምሳሌ የሚሸተትን ነገር ብንወስድ እናንተ የምትወዱት የሽቶ አይነት አለ፣ እኔ የምወደው የሽቶ አይነት አለ። ይሄ ደስ አይለኝም ልል እችላለሁ፣ እናንተ ደግሞ ሊመቻችሁ ይችላል። ስለዚህ እውነቱ ማጋ? Taste የምናደርጋቸው ነገሮች፣ የምንቀምሳቸው ነገሮች ለእኔ የሚጣፍጠኝ ለእናንተ የማይጣፍጣችሁ ሊሆን ይችላል። ዶሮ ወጥ የሚወድ ሰው አለ፣ የማይወድ ሰው አለ። ስለዚህ የትኛው ነው እውነት? ዶሮ ወጥ አይጣፍጥም ወይስ ደግሞ ሰውየው ነው የተሳሳተው? ስለዚህ እውነት ማጋ? የሚዳሰሱ ነገሮች፣ የሚለሰልሱ፣ የሚሻክሩ እነዚህ ነገሮች እንደ ሰውየው ሊለያዩ ይችላል። ስለዚህ እውነቱ ማጋ ነው? ስለዚህ እውነት ራሱ ጥያቄ ያለው ማለት ነው። ይህን ይጠይቁ ነበር። እነዚህ ሕይወትና እውነት ምንድን ናቸው ተብሎ የሚጠየቅበት ዘመን ነበር። በጣም እኔ የሚገርመኝ ክርስቶስ ሲመጣ ለመጀመሪያ ጊዜ የመለሰው ጥያቄ አንዱ ጥያቄ ይህንን ጥያቄ ነው። የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ታስታውሳላችሁ። እኔ መንገድ እውነትና ምንድን ነኝ? ሕይወት ነው የሚል የመጀመሪያው። ለምንድን ነው ጌታ ይሄን መናገር ያስፈለገው ቢባል እውነት ምንድን ነው፣ ሕይወትስ ምንድን ነው የሚል ጥያቄ ስለነበር በክርስቶስ ነው የተመለሰ ይሄ ጥያቄ፣ በጌታ ነው የተመለሰ ይሄ ጥያቄ። ጥበብ ምን እንደሆነ ግሪኮች ደግሞ ያነሱት የነበረው ጥያቄ ጥበብ ምንድን ነው? እውቀት ምንድን ነው? መረዳት ምንድን ነው? ራሱ የመረዳት ጥግ የሚባለው መጨረሻ የሚባለው ምንድን ነው? ያንን እኔ ነኝ ክርስቶስ ብሎ ነው የመጣው። ጥበብሰ መድኃኒነ ውእቱ ብሎ ቅዱስ ኤጲፋኒዎስ እንደተናገረው፣ ቅዱስ ጳውሎስም አንደኛ ቆሮንቶስ ምዕራፍ 1 ቁጥር 22 ጀምሮ አይሁድኒ ተአምረ ይሴአሉ፣ አይሁዳውያን ምልክት ይፈልጋሉ፣ ወጽርዕኒ ጥበበ ይሐስሱ፣ ግሪኮች ጥበብ ይፈልጋሉ። ወንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ ግን የተሰቀለውን ማንን እንሰብካለን? ክርስቶስን። ምክንያቱም ጥበብ እሱ ስለሆነ፣ እውነት እሱ ስለሆነ፣ ሕይወት እሱ ስለሆነ። ለዚህ ነው ልክ ክርስቶስ ሲሰቀል ፀሐይ ይጨልማል፣ ጨረቃ ደም ይሆናል፣ ከዋክብት ይረግፋሉ። አዲስ ነገር ዓለም ላይ ይታያል። አዲስ ነገር ዓለም ላይ ይታያል። አለታት ይፈረፈራሉ፣ ይሰነጠቃሉ፣ ሙታን ይነሳሉ፣ ከመቃብር ይቀሰቀሳሉ። ከመስቀሉ እግር ስር እንደ አሸን ፈልተው ከ500 በላይ የሚሆኑ ሙታን ይታያሉ። በቅድስቲቱ ከተማ በኢየሩሳሌም ገብተው ራሳቸው አይሁዳውያን ገንዘው የቀበሯቸው አክስቶቻቸው፣ አጎቶቻቸው፣ አባቶቻቸው፣ አያቶቻቸው ተነስተው የክርስቶስን አምላክነት ይመሰክራሉ። ያ አስደናቂ ነገር ነበር። ስለዚህ እውነትና ሕይወት የተመለሰው በክርስቶስ በኩል ነበር። ክብር ለስሙ ይሁን። እውነትና ሕይወት ምንድን ነው የሚል ጥያቄ በዚያ ዘመን ነበር። ይሄ ሰው ሕግ አዋቂ ነው። ስለዚህ ክርስቶስን ሲጠይቀው ምን እያለው ነው? የዘላለም ሕይወትን እንድወርስ ምን ላድርግ ሲለው ጥያቄው የዘላለም ሕይወት እንዴት እንደሚወረስ አይደለም። ይሄ ሰው ጥያቄው ምንድን ነው? የዘላለም ሕይወት ነው። ጌታን እየፈተነው ያለው ይሄ ጌታን እየፈተነው ያለው ምንድን ነው? የዘላለም ሕይወት አንተ የምትሰጠው የዘላለም ሕይወት ምንድን ነው? አንተ ስለ ዘላለም ሕይወት አብዝተህ ትሰብካለህ፣ እሱ ምንድን ነው? አንተ ስለ ዘላለም ሕይወት ለሚከተሉ ሰዎች ተስፋ ትሰጣለህ፣ ምንድን ነው እሱ የዘላለም ሕይወት? ከዛ ደግሞ የዘላለም ሕይወት በምንድን ነው የሚለወጠው ነው ጥያቄው። ይኸውላችሁ የዘላለምን ሕይወት እንድወርስ ነው የሚለው። እንድወርስ ምን ላድርግ የሚለው ጥያቄ ግን የዘላለም ሕይወትን ሊተካው የሚችለው ነገር ምንድን ነው? በምንድን ነው የሚገኘው? እንደዚህ ጠይቃችሁ አታውቁም? አሁን እኛ የዘላለም ሕይወት እንዳለ እናምናለን፣ ግን በምንድን ነው የሚገኘው የዘላለም ሕይወት? ለምሳሌ እናንተ እዚህ መጣችሁ የዘላለም ሕይወት ታገኛላችሁ። ስጋውን ደግሞ እንቀበላለን፣ የዘላለም ሕይወት እናገኛለን። ቃሉን እንጠብቃለን፣ የዘላለም ሕይወት እናገኛለን። በካህን ምክር በካህን ፈቃድ እንኖራለን፣ የዘላለም ሕይወት እናገኛለን። ካህኑ እግዚአብሔር ይፍታህ ይለናል፣ የዘላለም ሕይወት እናገኛለን። አሁን ተመጣጣኝ ክፍያ የለውም። ይሄ ሰውዬ ሕግ አዋቂ ሕግ አዋቂ ስለሆነ ምን አይነት ጥያቄ አለው? ለዘላለም ሕይወት ሊመጥን የሚችል ክፍያ ምንድን ነው ብሎ ይጠይቃል። ምንድን ነው ለዘላለም ሕይወት የሚሆን ክፍያ ዋጋ? ስንት ብር፣ ስንት ገንዘብ፣ ስንት ሀብት፣ ስንት እውቀት፣ ስንት ዘመን፣ ስንት ሕይወት ተከፍሎ ነው የዘላለም ሕይወት የሚገኘው? ይሄ ነው ጥያቄ። ከዛ ጌታም እንዲህ ብሎ መለሰለት ለዚህ ሰው፣ በሕግ ምን ተጽፎ ታነባለህ? ምክንያቱም ይሄ ሰው ምን አዋቂ ነው ብለናል? ሕግ አዋቂ ነው ብለናል። በሕግ ምን ተጽፎ ታነባለህ ብሎ ጌታ ጠየቀው እና ሁለት ነገሮችን ጠቀሰ። ሰውየው ምሁር ነው፣ የተማረ ነውና ሁለት ዋና ዋና ነገሮችን ጠቀሰ። አንደኛው አምላክህ እግዚአብሔርን በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ልብህ ምን በል ውደድ የሚል። ሁለተኛው ባልንጀራህን እንደ ራስህ አድርገህ ምን በል ውደድ የሚል ነው። እነዚህ ሁለቱ ናቸው የሚል ነው።
ላስተማሩን፣ ለመከሩን ለወንድሞቻችን፣ ለመምህሮቻችን፣ ለአባቶቻችን በእውነት እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እኛም በሰማነው ቃል 30፣ 60፣ 100 ፍሬ እንድናፈራ እግዚአብሔር አምላካችን ያግዘን። እንግዲህ በዛሬው ቆይታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ ትምህርቶችን፣ ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር እላለሁኝ። ይህንን ቻናል ለብዙ ሰዎች ተደራሽ እንዲሆን share፣ like፣ subscribe ማድረጋችሁን እንዳትረሱ። ቻናሉን ደግሞ በሚመቻችሁ መንገድ ማገዝ የምትፈልጉ ሁላችሁም join እያደረጋችሁ በ membership፣ በተለያየ ነገር፣ በ super sticker፣ በ super chat፣ በተለያየ ነገር ብቻ ማገዝ የምትፈልጉ ማገዝ ትችላላችሁ። ሌላው ነገር እንኳን ቢቀር share አድርጉ፣ share ና like አድርጉ። ምንም የሚያስከፍል ነገር የለውም እና ሁላችንም ይህንን ነገር እናድርግ። እግዚአብሔር አምላካችን ከሁላችን ጋር ይሁን እላለሁኝ። ይቆየን። አሜን።